ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶችና የተለያዩ ሀሳብና አስተያየቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛለሁ። ዛሬም እንደተለመደው አንድ ሳይንሳዊ ጉዳይ እናነሳለን። በፕሮግራማችን የባዮቴክኖሎጂ ሳይንሳዊ ግኝቶች ቴክኖሎጂውን በተመለከተ ምን ማለት ነው፣ በዘርፉ ላይ የተደረጉ ጥናትና ምርምሮችስ ምን ያስረዱናል በሚለው ሀሳብ ዙሪያ እናወራለን። ብዙ ምርምሮች በዓለም አቀፍ ደረጃ ይደረጋሉ። በኦንላይን ብትገቡ በመቶ ሺዎች የሚቆጠሩ የባዮቴክኖሎጂ ምርምሮችን ማግኘት ይቻላል። ብዙ ባዮቴክኖሎጂስቶች ደግሞ በሀገራችንም በውጭም ብዙ ምርምሮችን እያደረጉ ለግብርናው፣ ለጤናው፣ ለእንስሳት የዘር ማሻሻያም ሊሆን ይችላል፣ በአካባቢ ጥበቃና በኢንዱስትሪው ዘርፍ ላይ ትልልቅ ለውጦች የሚያመጡ ሀሳቦች ላይ መነጋገሪያ መድረኮች ፈጥረዋል። በዚህ ላይ እንድናወራ እንግዳ ያደረግኩት ዶክተር ታደሰ ዳባ ነው። የባዮቴክኖሎጂስት ነው። በ2021 በፈረንጆቹ አቆጣጠር ከፍተኛ ዓለም አቀፍ ተሸላሚ ነው። በዚህ ዘርፍ ላይ ባደረገው ምርምር ይህንንም ጉዳይ በተወሰነ እናነሳዋለን። Open Forum for Agricultural Biotechnology በተሰኘው ተቋም ውስጥ አስተባባሪ በመሆን ይሰራል። ከእሱ ጋር ቆይታ እናደርጋለን። እንግዲህ አብራችሁን እናንተም ቆይታችሁ ውይይታችን እንድታደምጡ በአክብሮት ጋብዛለሁ። እንኳን ደህና መጣ።
አመሰግናለሁ በጣም።
በባዮቴክኖሎጂ ዘርፍ ነው የጨረስከው። በዚህ ዘርፍ ላይም ደግሞ 2021 አይደል? ቦታውም ነበርኩኝ ስትሸለምም፣ ያው ከኮቪድ ጋር በተገናኘ በኦንላይን የተሸለምከው አይደል? ልክ ነኝ? ምን ሰርተህ ነው የሚል ጥያቄ ቢነሳ የተወሰነ ነገር ሀሳብ እናወራና ወደ ተነሳንበት ሀሳብ እንምጣለን።
እኔ Open Forum on Agricultural Biotechnology ማለት ማንኛውም ጉዳይ ግብርና ባዮቴክኖሎጂን በሚመለከት የሚነሱ ጉዳዮችን open የሆነ ፎረም የሚፈጥር አይነት ስራ ነው እና ተመራማሪዎችን ባለጉዳዮችን ሁሉ የሚያገናኝ ፕሮጀክት ነው። እሱን በሀገር ደረጃ አስተባብራለሁ። ወደ ሽልማቱ ቢመጣ ግን African Biannual Biotechnology Conference የሚባል አለ። በየአመቱ የሚካሄድ የአፍሪካ ባዮቴክኖሎጂ ላይ የሚደረግ ኮንፈረንስ ነው እና እሱን በየአፍሪካ ሀገር ውስጥ ብዙ ይህንን ስራ የሚሰሩ ሀገሮች አሉ። ይህን የሚያስተባብረው ISA የሚባል International Service for Acquisition of Agricultural Biotechnology Applications የሚል ዓለም አቀፋዊ ድርጅት አለ። እሱ አሁን ባዮቴክኖሎጂ ላይ የሚሰሩ ስራዎችን ይከታተላል፣ ሪፖርቶችን ያቀርባል። ዓለም አቀፋዊ ተቋም ነው እና እሱ አሁን በእያንዳንዱ ሀገራት ውስጥ ማን ጥሩ አስተዋጽኦ አድርጓል በባዮቴክኖሎጂ የሚለውን አይተው፣ እንግዲህ እኔ በዚህ ሀገር ውስጥ ባዮቴክኖሎጂን ብቻዬን አይደለሁም የሰራሁት። ለተወሰነ ጊዜ በግብርና ምርምር ኢንስቲትዩት የባዮቴክኖሎጂን ዳይሬክቶሬት መራ ነበር እና በዛ ብዙ ሰዎች አብሮን ይሰራሉ። ሚዲያውም እናንተም አብራችሁን ትሰሩ ነበርና በማስተዋወቅ ሰው ጥሩ ግንዛቤ እንዲኖረው፣ ሳይንሱ በአንጻራዊነት አዲስ ሳይንስ እንደመሆኑ መጠን፣ በተለይም ደግሞ በግብርና ምርምር አዲስ እንደመሆኑ መጠን ብዥታዎች ነበሩ እና እሱን በማጥራት የሚመለከታቸው ባለጉዳዮች ተገናኝተው እንዲወያዩ፣ concern ኣቸውን እንዲያነሱ እና በቂ ግንዛቤ እንዲኖራቸው በማድረግ ኔትወርኮችን በመፍጠር ጥሩ ስራ ሰርተሃል ብሎ ነው recognize ያደረጉኝ። ግን እኔ ሌሎችንም ወክዬ እንጂ የግል ስራዬ ብቻ አይደለም ያ ሽልማት።
በጣም ደስ ይላል። ውድ ቤተሰቦቻችን፣ ከ Shelf ላይ በተሰኘው ፕሮግራማችን የዛሬ እንግዳዬ ዶክተር ታደሰ ዳባ ነው። ከእሱ ጋር ነው ቆይታ እያደረግን ያለ ነው። እንግዲህ ባዮቴክኖሎጂስት ነው። Open Forum for Agricultural Biotechnology ወይም OFAB በሚባለው ተቋምን በዋና አስተባባሪነት ይመራል። የተለያዩ ተቋማት ውስጥ በመንግስት ለምሳሌ ግብርና ምርምር ውስጥ ሰፋ ያለ ምርምሮችን በማድረግም ይታወቃል። ቀደም ሲል እንደገለጸልንም ዘርፉንም በኃላፊነት የሚመራ ሰው ነው። እንግዲህ ከእሱ ጋር ቆይታ እያደረግን ነው የምንገኘው።
እንዲሁ ባዮቴክኖሎጂ ስንል እንግዲህ በዓለም አቀፍ ደረጃ ባዮቴክኖሎጂ በጣም ብዙ ምርምር የሚደረግበት ዘርፍ ነው። ብዙ ተመራማሪዎችም የሚወጡበት ነው። ግብርናውን፣ ጤናውን፣ የመድኃኒት ኢንዱስትሪው ላይ፣ በእንስሳት የዘር ማሻሻያ ላይ፣ በአካባቢ ጥበቃ፣ በ tissue culture፣ በኢንዱስትሪው ልማት ላይ ትልልቅ አስተዋጽኦ ከሚያደርግ የሳይንስ የምርምር ዘርፍ አንዱ ነው እና ይህንን እንደው ገለጽ አድርገን ለውድ ቤተሰቦቻችን ብንገልጽላቸው ደስ ይለኛል። ምክንያቱም አንዳንድ ሳይንሱን ያለመረዳትም አንዳንድም ነገሮች ስላሉ ይህን የጠራ ነገር ብናስቀምጥ ደስ ይለኛል።
በጣም ጥሩ። እንግዲህ ስሙ ራሱ ብዙ ጠለቅ ብሎ ላሰበ ሰው ግልጽ ነው። Bio ማለት ስነ ህይወታዊ ማለት ነው። ቴክኖሎጂ ደግሞ በሰው ሰራሽ እና ለሰው ልጅ ጠቀሜታ እንዲውል ማድረግ ነው። ብዙ ስነ ህይወታዊ ነገሮችን ለሰው ልጅ ጠቀሜታ ማዋል ነው። ብዙ ሰዎች የተለያየ ትርጓሜ ይሰጡታል። በእርግጥ ዓለም አቀፋዊ ስታንዳርድ ያለው definition ወይም ትርጓሜ ተሰጥቶታል። በ1992 በ UN በግብርና ባዮቴክኖሎጂ ላይ ባደረገው ኮንፈረንስ ላይ CBD 1992 በሚለው ላይ ባዮቴክኖሎጂ ማለት ማንኛውንም ስነ ህይወታዊ ጉዳይ ሂደታቸውን፣ አሰራራቸውን በማሻሻል ለሰው ልጅ የተሻለ ጠቀሜታ እንዲሰጥ ማድረግ ማለት ነው። ይህን ስንል ደግሞ ማንኛውንም በጣም ሰፊ እንደሆነና ስነ ህይወታዊ ነገሮችን ለሰው ጥቅም ማዋል ከግብርና ውጭ ላሉት ቅድም እንደተነሳው በግብርናው እጽዋት ላይ ሊሆን ይችላል፣ ደቂቅ አካላት ወይ microorganisms ላይ ሊሆን ይችላል፣ እንስሳት ላይ እንደተባለው በእያንዳንዱ ሰፊ ስራዎች አሉትና በዚህ ጉዳይ በግብርና ባዮቴክኖሎጂ በተለይ ያደጉ ሀገሮች በጣም ከፍተኛ ውጤት አግኝተውበት የተሻለ ደረጃ ላይ ናቸው። እና በዛ ቅድም ባነሳሁት ኮንፈረንስ ላይ እንደውም ታዳጊ ሀገሮች ማደግ ካለባቸው፣ ካደጉ ሀገሮች፣ ጥሩ ደረጃ ላይ ከደረሱ ሀገሮች ጋር leapfrog ማድረግ ካለባቸው በባዮቴክኖሎጂ private sector ኦች ጭምር ገብቶበት ሊሰሩ ይገባል ብሎ recommend አድርገዋል። ይህን ስንል ብዙ applications ወይም ስራዎች አሉት በእያንዳንዱ። በግብርናው ቅድም እንዳነሳሁት ነው። በእያንዳንዱ እንመለስበታለን። በ environmental science ዙሪያ አሁን አካባቢን በማጽዳት ፕላስቲኮችን ጭምር degrade የሚያደርጉ microorganism ኦችን ወይም ደቂቅ አካላትን ኢንዛይሞችን ፈጥረዋል። አሁን ዓለም አቀፍ ላይ እየተሰሩ ናቸው። ብዙ ጊዜ አሁን ፋብሪካዎችን አይታችሁ ከሆነ ከአፍሪካ ፋብሪካ የሚወጡ ተረፈ ወይም waste ኦች ለአካባቢ በጣም ጎጂ ናቸው። እነሱ ወደ አካባቢ ከመለቀቃቸው በፊት ብዙ የሚደረጉ ነገሮች አሉ። እንደውም ጠቃሚ ሆኖ እንዲወጡ የሚያደርጉ ስራዎች ይኖራሉ እና በዛ ላይ የግብርና ባዮቴክኖሎጂ በጣም ሰፊ application አለው። በሌላ መልኩ ደግሞ አካባቢን የሚጎዱ ጸረ ተባይ፣ ጸረ አረም ነገሮች፣ ኬሚካል የሆኑ ነገሮች እንዲቀሩ፣ እንዲቀንሱ ከማድረግም አንጻር ባዮቴክኖሎጂ በጣም ሰፊ application አለው። Health ን ካነሳን እንደውም ቀዳሚ ሊሆን የሚችለው health ነው። በባዮቴክኖሎጂ ብዙ ሰዎች እንደውም እንደ ግብርናው ብዙ ጊዜ issue ሆኖ የማይነሳው ጤና እንግዲህ የመኖርና ያለመኖር ጉዳይ ነው፣ ብዙም አማራጭ የማይሰጥ ነገር ነው ተብሎ already እንትን የተደረገ ነገር ነው እንጂ በ genetic engineering የመጀመሪያው ስራ የተሰራው ለምሳሌ በኢንሱሊን ነው። ለስኳር ታማሚዎች ከዚህ በፊት ከአሳማ ተወስዶ ሲሰራ የነበረው ኢንሱሊን እሱ ብዙም ውስጥ ከገባን ሰፊ እንትን ነው። ግን በደቂቅ አካላት ልክ የሰውን ከሰው ከሚያመርተው ኢንሱሊን ጋር ልዩነት የሌለውን ደቂቅ አካላት በሰፊው እንዲያባዙ ተደርገው ኢንሱሊን አሁን በገበያ ላይ ያለምንም ችግር ታማሚዎች በበቂ ደረጃ ያገኙታል።
ይሄ የ GMO ውጤት ነው የሚባለው ነው።
በትክክል በ genetic DNA recombination technology ነው። ቴክኖሎጂው ተመሳሳይ ነው። Almost exactly ተመሳሳይ ነገር ነው እና ጂኑን ወስዶ ደቂቅ አካላት እንዲያባዙት አድርጎት ነው። እና ይሄ እንደሚባለው genetic modification ነው፣ genetic engineering ነው። Recombinant DNA technology ይባላል። በዛ መሰረት health ላይ በጣም ሰፋፊ እንትኖች አሉ። አሁን ለምሳሌ stem cell የሚባለው ብዙ ጊዜ ሰዎች ተቸግሮ ኦርጋንን ከሌላ እንስሳ ሁሉ እንትን የሚደረገው እሱ ቀርቶ ከየትኛውም ኦርጋናችን ወስዶ የትኛውንም ኦርጋናችን የማከም ስራ ልክ በ plant tissue culture ላይ በርካታ ዓመታት ሲሰራ የነበረው የሰውም ሴል ያንን ሊሰራ እንደሚችል ማባዛት እንደሚቻል ሁሉ አዳዲስ ሳይንስ ነው። አሁን ብዙ application ኖች አሉት። አሁን ይሄ በዓለም አቀፍ ደረጃ እና health ላይ እንደውም በጣም ሰፊ ነው። ብዙ pharmaceuticals፣ በጣም ብዙ መቶዎች የ pharmacy product ኦች አሁን የምናያቸው በባዮቴክኖሎጂ የተመረቱ ናቸው። የኮቪድንም ማየት እንችላለን። ኮቪድ አሁን ቫይረስ አጋጣሚ ሆኖ እንግዲህ በጣም ደቂቅ እንትን ነው፣ በራሱ ራሱን ችሎ የሚኖር ደቂቅ አካል አይደለም። ለይቶ target አድርጎ እሱን መግደል ከባድ ነው። ስለዚህ መከላከል እንጂ ቫይረስን መግደል በጣም ከባድ ነው እንደሚታወቀው። ያንን አሁን በባዮቴክኖሎጂ ተጠቅሞ ነው እነዚህን የኮቪድ vaccine ኖች ራሱ ክትባቶችን ማምረት የተቻለው። የሰው ልጅ ዛሬ የደረስንበትን ራሱ ፋታ ልናገኝ የቻልነው በባዮቴክኖሎጂ ነው እና በጣም በርካታ ነው። ኢንዱስትሪ ላይ ብዙ ጊዜ ጎግል ላይ አሁን ዝም ብላችሁ 10 top companies in US ወይም in developed nations ብላችሁ ጎግል ብታረጉ የአንዱ ኩባንያ ገቢ ከኛ ሀገር አጠቃላይ GDP በብዙ እጥፍ የሚበልጣል የአንድ ኩባንያ። እነዚህ አብዛኞቹ የባዮቴክኖሎጂን ስራ ወይም ውጤት የሚያመርቱ ናቸው፣ ወይም service የሚሰጡ የ pharmaceutical companies ናቸው። በብዛት እንዳልኩት ኤንዛይሞችን ያመርታሉ፣ kit ኦችን ያመርታሉ፣ መድኃኒቶችን ያመርታሉ እና እያንዳንዱ በጣም ትልልቅ resource ያላቸው ኩባንያዎች ናቸው። እኛ በሳይንሱ አሁን በስለን እዛ ደረጃ ብንደርስ እና በሁለት በሶስት ነገር ብቻ እንኳን ብንሰራ ለሀገር የሚበቃ ገቢ generate ማድረግ እንችላለን። ምናልባትም በአመት በ2 ዓመት ከግብርና ምርቶች፣ አሁን ጥሬ የግብርና ምርቶችን ሽጠን ከምናገኘው በብዙ እጥፍ ሊያስገኝልን የሚችል ቴክኖሎጂ አለ። Yeast ን ብቻ የሚያመርት ለምሳሌ አንድ ማነሳ የሚፈልገው ላስፌር የሚባል የፈረንሳይ ኩባንያ አለ። እርሾ የሚያመርት፣ ሌላ ነገር አያመርትም። እርሾ የተለያዩ ናቸው። ለአረቄ የሚሆን፣ ለዳቦ የሚሆን የተለያዩ አይነት እርሾዎች አሉ፣ strain ኦች አሉ። Yeast የፈንገስ ዝርያ ነው፣ microorganism ነው። እሱም ብቻ ያመርታሉ። ከ10,000 በላይ የሆኑ በአውሮፓ ደረጃ ስታንዳርድ ቀጥሮ ቋሚ ሰራተኞች አሉት። በብዙ ሚሊዮኖች አትርፎ survive እያደረገ የሚኖር ኩባንያ አለ፣ እርሾን ብቻ እያመረተ። እና ኢንዱስትሪ ውስጥ ያለው አስተዋጽኦ በጣም ትልቅ ነው።
አንዱ የእርሾ አንዱ የባዮቴክኖሎጂ ውጤት ነው። ስለዚህ እርሾ ደግሞ እናቶቻችን በቀላሉ ቤታቸው የሚያዘጋጁት ነገር ነው። ነገር ግን ያንን ሳይንስ አድርጎ ወደ ኢንዱስትሪ ካመጡት ብዙ life ን የሚያቀሉ፣ ህይወትን ቀለል የሚያደርጉ ነገሮችን መፍጠር ይቻላል። አንዳንድ ሰዎች እንደው እዚህ ጋር ከተነሳ አይቀር ባዮቴክኖሎጂን ከ biodiversity ጋር ያጋጩታል። ምናልባት ግልጽ ከሆንኩኝ ጥያቄ በእርግጥ ይጋጫል ወይስ ምንድን ነው? እዚህ ጋር የሚደጋገፍ ይመስለኛል።
ፈጽሞ አይጋጭም። አሁን ሰዎች እንግዲህ በየትኛውም ዓለም ውስጥ በሀገራችንም ጭምር ሰዎች አንዳንዶቹ በገባቸው መጠን ሊሉ ይችላሉ። አንዳንዶቹ ደግሞ አውቆ የሚያደርጉ ይኖራሉ። Purpose አለው። እዛ ውስጥ ባንገባም ብዙ እንትን አይደለም። በእርግጥ ግን ባዮቴክኖሎጂ ለስነ ህይወታዊ ወይም biodiversity በጣም ጠቃሚ ነው። ለምሳሌ አንድ ነገር ብቻ ላንሳላችሁና ጤፍ የኛ ከጅምር ጀምሮ የኢትዮጵያ ሰብል እንደሆነ ይታወቃል። ነገር ግን አሜሪካ ውስጥ ከ25 state ኦች በላይ ውስጥ ጤፍ ይመረታል። በተለይም ደግሞ ለእንስሳ መኖ፣ ለፈረስ መኖ አውሮፓ ሁሉ ኤክስፖርት ይደረግ ነበር። ግን ኦሪጂኑ ያው እንደ ለሰው ልጅ ምግብነት ሲጠቀም የነበረው historically የኛ እንደሆነ ዓለም ሁሉ ያውቀዋል። ነገር ግን ጤፍ አሁን የኢትዮጵያ ስለሚታወቅ፣ historically ስለሚታወቅ ነው እንጂ የሆነ ኩባንያ፣ አሁን የኔዘርላንድ ኩባንያ ብዙ ጊዜ ተሰምተዋል እና የራሳቸው ምርት እንደሆነ አባዝቶ ለምርታማነት አውሎ መጠቀም እንደጀመሩ ይታወቃል። እና ያንን ፓቴንታቸው ሁሉ እንዲቀር የተደረገው historical ማስረጃ ስለነበረን ነው እንጂ በባዮቴክኖሎጂ አሁን ጤፍን sequence አድርገን ወይም DNA fingerprint አድርገን database ኡ ዓለም አቀፋዊ ሆኖ ቢኖር ማንም ሰው አይከራከረንም ነበር። አሁን ለምሳሌ በአሁኑ ዘመን ይሄ ሳይንስ ወይም ይሄ ምርት የኔ ነው ለማለት በተለይም ስነ ህይወታዊ ነገር በባዮቴክኖሎጂ የዲኤንኤ የዘረመላቸው ውቅር ምን እንደሚመስል እና በጣም የተለያየ ነው፣ በጣም unique ነው እና በዛ ደረጃ ተመዝግቦ ቢሆን ኖሮ እንትን አይፈጥርም። አንድ አሁን ለዛ ይጠቅማል ባዮቴክኖሎጂ። ሌላው በተፈጥሮ አደጋ ሊቋቋሙ የማይችሉ እንትኖችም በአጭሩ ለማባዛት፣ ለረጅም ጊዜ ደግሞ conserve ለማድረግ፣ ደቂቅ አካላት አሁን ለብዙ ዓመታት በ cryopreservation በሚባል ለብዙ ዓመታት conserve ወይም መቀመጥ ይችላል።
አያምጣው እና አሁን በእኛ ሀገር ብዙ የኛ indigenous ወይም የሀገራችን ሰብሎች ወይም ደቂቅ አካላት የምንላቸው ሀብታም በ biodiversity ይታወቃል። እሱ አሁን በተከታታይ ለረጅም ዓመታት አሁን ዝናብ ባይኖር በምን አይነት መልኩ ነው እነዛን ልናቆያቸው የምንችለው? ባዮቴክኖሎጂ ለዚህ በጣም ትልቅ መፍትሄ ያለው እና እነዛን ለረጅም ጊዜ ያስቀምጠን በኋላ ስንፈልግ regenerate እንዲያደርጉ ማድረግ የሚያስችል ሳይንስ ነው ባዮቴክኖሎጂ። ሌላው አንዳንዱ አሁን በተፈጥሮ ወይም በዘር ብዙ ጊዜ የሚፈጅባቸው የማይበቅሉ አይነት ሰብሎች፣ ዛፎች ይኖራሉ። እነዛም በቀላሉ በባዮቴክኖሎጂ እንዲራቡ እንዳይጠፉ ማድረግ ይቻላል። ለምሳሌ የዕጣን ዛፍን ማንሳት ይቻላል። እሱን አሁን በፍሬው በጣም እንዲባዛ ለማድረግ በጣም አስቸጋሪ ነው። የሚበቅልበትም አካባቢ localized ነው። ለዛ አሁን መፍትሄ ሊሆን ይችላል ባዮቴክኖሎጂ በብዙ መልኩ። እንደውም biodiversity ያለ ባዮቴክኖሎጂ ብዙ ተቀባይነት የለውም በዓለም አቀፍ ደረጃ በዚህ ጊዜ። እኛ አሁን በ biodiversity ብዙ ሀብት አለን እንላለን እንጂ ደቡብ ኮሪያ ታውቃላችሁ ትንሽ ሀገር ነው። ነገር ግን በቴክኖሎጂ በጣም የመጠቀች ሀገር እንደመሆኗ ከዓለም ሶስተኛ ናት። በደቂቅ አካላትን ወይም microorganism conserve አድርጎ biodiversity rich ከሚባሉ ሀገሮች አሁን አንዷ ናት እና ቴክኖሎጂው ስላላት ነው እንጂ ባዮቴክኖሎጂ በምንም መልኩ ከ biodiversity ጋር አይጋጭም።
በጣም አሪፍ። ስለዚህ አሁን ኢትዮጵያ ሰፋ ያለ biodiversity ያላት ሀገር ናት። ስለዚህ ባዮቴክኖሎጂን ብንጠቀም የምታገኘው ጥቅም ምንድን ነው? ምንስ አቅም ይፈጥራል የሚል ነገር ብናነሳ ምን አይነት መልስ መስጠት ይቻላል እዚህ ላይ?
የእኛ ስነ ህይወታዊ ሀብት ስለመሆናቸው ራሱ በዓለም አቀፍ ደረጃ ያለምንም በማያወላዳ ሁኔታ ተመዝግቦ እንዲታወቅልን ባዮቴክኖሎጂ መጠቀም ግድ ይላል። አሁን DNA ያቸውን sequence አድርገን ወይም fingerprint አድርገን ማስቀመጥ database ላይ፣ ዓለም አቀፍ database ላይ ማስመዝገብ መቻል አለብን። እዛ ላይ አሁን ቢኖረን በቀላሉ የትኛው ስነ ህይወታዊ ሀብት የየት ሀገር ነው ማለት ይቻላል በቀላሉ። ስለዚህ ይሄ ግዴታ ነው። Conserve ለማድረግ ራሱ አንዳንድ ጊዜ እኛ ይሄን ያክል የጤፍ ወይም የገብስ ዝርያ አለን እንላለን። ይሄ በአይን የሚታዩ ባህሪያቸውን አይተን በርካታ አይነት accessions ይባላሉ። በጣም ብዙ ሺህ accession የገብስ ዝርያዎች አሉን ብለን እንበልና 30 ሺህ 20 ሺህ ብንል እነዛን ሁሉ conserve እናደርጋለን። ነገር ግን እነዚህ የተለያዩ ላይሆኑ ይችላሉ። በባዮቴክኖሎጂ ተጠንቶ ቢሆን እነዚህ 10 15 ሊሆኑ ይችላሉ። እነዛን ብቻ በደንብ ተንትነን አይተን የተለያዩ መሆናቸውን በትክክል በባዮቴክኖሎጂ ዘረመላቸው ተጠንቶ conserve ብናደርግ የተሻለ እንትን እንፈጥራለን ማለት ነው። ሌላው እንዳልኩት ለረጅም ጊዜ ሊጠፉ የሚችሉ የሚያሰጉን አይነት የኛ ብርቅዬ የሆኑ የስነ ህይወታዊ ሀብቶቻችንን ለረጅም ጊዜ conserve ማድረግ እንችላለን። ከ environment ኡ ለነሱ የሚመች environment ፈጥረን፣ micro environment ፈጥረን በባዮቴክኖሎጂ ማስቀመጥ ይቻላል። በተለይም ደቂቅ አካላት፣ አንዳንዴ የእንስሳትንም እንትን ያስቀምጥ ዘረመል ለብዙ ዓመት የሚቀመጠው አሁን ለምሳሌ በተለይ የእንስሳት እርባታን የ dairy ም ወይ የወተት ሀብት እንበል ወይም የስጋ ሀብትን በዓለም አቀፍ ደረጃ አሁን ያደጉ ሀገሮች የሚያመርቱበት ሁኔታ ሙሉ በሙሉ 100% በሚባል ደረጃ ባዮቴክኖሎጂን ተጠቅሞ ነው። አንዲት የተመረጠች ላም በህይወቷ በተፈጥሮ አሁን ከ10 የበለጠ ልትወልድልን አትችልም በተፈጥሮ። ነገር ግን ብዙ እንቁላሎችን ተመሳሳይ ከሷ ጋር ተመሳሳይነት ያላቸውን እንቁላሎችን ታመርታለች በህይወቷ። እነዛን ሰብስበው ከተመረጠ ኮርማ ፍሬ ጋር በማገናኘት በላቦራቶሪ ውጪ fertilize እንዲደረጉ ማድረግ ይቻላል። ያ in vitro fertilization ይባላል። ከእንስሳቱ ውጪ። በእንስሳቷ ውስጥ ደግሞ fertilized ሆኖ ወጥተው in vivo ይባላል። እሱን እነዛን embryo ዎች፣ fertilize የተደረጉትን embryo ዎች አውጥቶ ሌሎች እንስሳት ውስጥ አስገብተው እንዲራቡ ማድረግ ይቻላል። ስለዚህ በዚህ ቴክኖሎጂ ከተመረጠች ላም ከተመረጠ ኮርማ ጋር በማዳቀል የምንፈልገውን ያክል ብዛት ማራባት እንችላለን።
ይሄ ከ cloning ጋር ይገናኛል?
አይገናኝም። Cloning ማለት ራሱን ማባዛት ነው በቴክኖሎጂ፣ ያ ይቻላል። ያ በብዙ ethical ጉዳዮች ብዙ አይፈቀድም፣ በእንስሳትም በሰውም አይፈቀድም። ቴክኖሎጂው ያስችላል፣ ግን ብዙ ጊዜ ዓለምም ላይ clone ማለት አንተን ራሴን ማባዛት ማለት ነው እና ልክ እንደ በእጽዋት እንደ tissue culture እንዳልነው እንስሳትንም እንደዛ ማድረግ ማለት ነው። እና እሱ ethical ጉዳዮች አሉት። ስለዚህ ብዙ እንትን አይደረግም። ግን ይሄኛው የማራባት ማራቢያ አሁን አንድን
አቅሙን የመርባት አቅሙን ከፍ ማድረግ ማለት ነው።
የተመረጠችውን ላም ከተመረጠ ኮርማ ጋር በማዳቀል የተመረጡ ዝርያዎች በብዛት እንዲራቡ ማድረግ ማለት ነው።
ምናልባት ከ GMO ጋር ደግሞ ማንሳት አለብን ብዬ የማስበው አንዳንድ ሰዎች ባዮቴክኖሎጂን GMO አድርገው ሊቀላቅሉት የሚችሉበት ነገር አለ። ግን በባዮቴክኖሎጂ ምናልባት አንዱ ዘርፍ ይመስለኛል። ምን ማለት ነው የሚል ነገር ቢነሳ የተወሰነ ብዙ ማብራሪያዎች ሲሰጡ እናያለን። ከዚህ ከ BT cotton ጋርም አብሮ የሚነሳም ጉዳይ አለና ከዚህ አንጻርስ ምን ማለት ይቻላል?
እንዳልከው ነው። GM ማለት genetic modification ነው። በአማርኛ ቀጥተኛ ትርጉሙ ያስቸግራል። ብዙ ጊዜ በ biosafety ሕጉም ላይ የተቀመጠው ልውጠ ህያው ብለው ነው። ህያዋን እሱ ህያዋን በሙሉ የሚለውጥ ነገር አይደለም። እጽዋት እንግዲህ እንደየ ዝርያቸው ከ20 እስከ 45 ሺህ አይነት ቅንጣት ዘረመል አላቸው፣ ዲኤንኤ የምንለው ማለት ነው። የእንስሳት ዲኤንኤ ደግሞ ከዚህ በጣም የበዛ ነው። የደቂቅ ግዕዘ አካላት ከዚህ ያነሰ ነው እና እነዚህ እያንዳንዳቸው የዲኤንኤ ወይም የዘረመል ቅንጣቶች የሚቆጣጠሩት ባህሪ አለ። አሁን ለምሳሌ የኔ color እንዲህ መሆን፣ የኔ ርዝመት እንደዚህ እንትን መሆን፣ ሌሎች factor ኦች ሊኖሩ ይችላሉ የሚያግዱ፣ ግን ከውስጥ የሆኑ genetical የሆነ እንትን የሚቆጣጠሩ፣ ባህሪን የሚቆጣጠሩ የዘረመል ቅንጣቶች አሉ። ከነዚህ ውስጥ የሆነን ባህሪ ፈልጎ በቴክኖሎጂ ያ ባህሪ እንዲሻሻል በደንብ እንዲበዛ ማድረጊያ ዘዴ ነው genetic modification ወይም GM የሚባለው። ሙሉ በሙሉ እጽዋቱን ወይም እንስሳቱን የመለወጥ ጉዳይ ሳይሆን የፈለግነው ባህሪ እንዲኖረው ማድረጊያ ነው። ለምሳሌ BT cotton እንዳነሳው ከ60 ዓመት በፊት ሲጠቀሙበት የነበረው Bacillus thuringiensis የሚባል BT ራሱ እሱ ነው። B Bacillus ን ነው የሚያመለክተው፣ የባክቴሪያ ዝርያ ነው። Thuringiensis የባክቴሪያው strain ወይም species የሚለይ Bacillus thuringiensis ነው BT የሚባለው። ይሄ ባክቴሪያ በተፈጥሮ ሊራባ ሲል አካባቢ ባክቴሪያ በ spore ወይ ዱቄት በሚመስል ነገር አይደለም የሚራቡ ብዙዎቹ። Bacillus እና Clostridium የሚባለው ዝርያ ግን በዛ ይባዛል አጋጣሚ ሆነው እና ያንን spore ሊሰራ አካባቢ cry ወይም crystal protein የሚባል የፕሮቲን፣ ክሪስታል ማለት እንግዲህ እንደ ስኳር የሚመስል በአይን አይታይም microorganism ራሱ፣ ከዛ ውስጥ ደግሞ ፕሮቲኑ ልናይ አንችልም። ግን በጥናትና በቴክኖሎጂ ስናጠናቸው ክሪስታል የሚመስሉ ፕሮቲኖችን ያመርታል። ያ crystal protein ለተወሰኑ insect ኦች ወይም ተባዮች ጎጂ እንደሆነ ተጠንቶ ከዛሬ 60 ምናምን ዓመት በፊት በርጭት መልክ ይጠቀሙ ነበር። የባክቴሪያውን spore ወይንም ደግሞ spore ሊሰራ አካባቢ ሲል ለማጥፋት። እና አሁን ለምሳሌ ተባዮችን ያጠፋል እሱ። ይሄ crystal protein ኑ toxic ነው ለተወሰኑ የተባይ ዝርያዎች። ምን ችግር ተፈጠረ? እሱን ለማድረግ crystal protein ኑ የሚገለው ተባዮች በአራት ደረጃ አላቸው። እንቁላል፣ larva፣ pupa እና adult ይሆናሉ። በ larva ደረጃ ሳሉ ብቻ ነው የሚገላቸው። ሁለተኛው አሁን ሰፋፊ ማሳ፣ አሁን ያደጉ ሀገሮችን ብታዩ ሰፋፊ ማሳዎች አሉ። ያንን በርጭት አሁን መለየት አይታሰብም። Track ማድረግ ያስፈልጋል እና ስህተት ሊኖር ይችላል። ሌላው ይሄ crystal protein በፀሐይ ብርሃን ውስጥ UV አለ። በ UV ይሰባበራል። አንዴ ይሄ crystal protein ኑ ከተሰባበረ እነዛን ጥቅም አይሰጥም። በዚህ ምክንያት ለምን systemic አናደርገውም? ይሄንን crystal protein እጽዋቶቹ ራሳቸው እንዲሰሩ ለምን አናደርግም ተብሎ ሳይንሱ already እንግዲህ የነበረ ነው። Organic farm የሚባለው gardens ላይ ጭምር ሲረጭ ነበር ይሄ በዚህ መልኩ። እና ያንን እጽዋቱ በህይወት እያለ ያንን ጎጂ ፕሮቲን ራሱ እንዲያመርት ለማድረግ crystal protein ኑን code የሚያደርግ gene cry gene ይባላሉ። እነዛን አጥንቶ ደርሰውበት cry gene ኦቹን አውጥቶ ጥጥ ውስጥ አስገቡ ማለት ነው የዛሬ 30 ምናምን ዓመት።
ስለዚህ የጥም ፍሬው ላይ
ጥጡ በህይወት እያለ ያንን ፕሮቲን ስለሚያመርት ጥጡን ሲበሉት ይሞታሉ እነዛ insect ኦች።
ቴክኖሎጂው በዚህ መልኩ ነው የመጣው። እና genetic modification የሚባለው እንግዲህ ያንም ክሪስታል ፕሮቲኑን የሚያመርተው ባክቴሪያው ነው። ጂኑን ወስደው ከባክቴሪያው በተፈጥሮ ጥጡ ያልነበረውን ባህሪ ጨመሩበት ማለት ነው። ራሱን እንዲከላከል ማድረግ።
ከጥጥ ወጣ ስንል ደግሞ በሌሎች እጽዋት ላይም የተደረጉ ምርምሮች ለምሳሌ በስንዴምና በሌሎች የምግብ እህሎች ላይ በተደረገ ብዙ ጥናት አለ እና በዚህ በ GMO ላይ አንድ መረጃ ላይ ስመለከት በአማካይ 284 የምርምር ማዕከላት ወደ 3000 ያክል ጥናቶችን አውጥተዋል የሚል ነገር እና ይሄ ደግሞ በፋኦ ዓለም አቀፉ የምግብ ተቋምም ላለፉት 25 ዓመታት የተሞከሩ በመሆናቸው ተቀብሏቸው ወደ ጥቅም መስጠት እንደሚችሉ ማረጋገጫ የሰጣቸው ናቸው ይላሉ እና እዚህ ላይስ ምን ሀሳብ መስጠት ይቻላል?
የውጭ ሀገር ቴክኖሎጂ ነው ሀገራችን ውስጥ ተሞክሮ አያውቅም የሚባል ነገር አለ እና እኛ በግብርና ምርምር ኢንስቲትዩት ከ Bio and Emerging Institute ጋር በመሆን ሀገራችን ውስጥ የራሳችን የሆነ BT ለመስራት ምርምር ጀምረናል እና እየሰራን ነው። ከዛ ውጭ ያሉት በቆሎ ላይ፣ ድንች ላይ BT ብቻ ሳይሆን ደግሞ glyphosate ን tolerate የሚያደርግ የጥጥ ዝርያ ላይ፣ እንሰት ላይ bacterial wilt የሚቋቋም እንሰት ላይ፣ ድንች ደግሞ late blight የሚባል በሽታ አለ፣ ድንችን ሙሉ በሙሉ ሊያጠፋ የሚችል፣ እነዛ ላይ የተሰሩ ስራዎች አሉ። በእኛም ሀገር አሁን በጠቀስኳቸው ሰብሎች ላይ የታቀበ ሙከራዎችን እያደረግን ነው። በቆሎ ላይ አሁን ወይና ደጋ አካባቢ እና በቂ እርጥበት ያለበት አካባቢ አሁን በቆሎ እኛ ከሌሎች የአፍሪካ ሀገሮች የተሻለ ምርት እናመርታለን። ነገር ግን የበቆሎ ግንደ ቆርቆር የሚባል በጣም ከባድ በሽታ አለ እና እሱ የበቆሎን ውስጣዊ አካል ነው የሚጎዳውና ብዙ ከፍተኛ የምርት እጦትን ያስከትላል። እሱን እንዲቋቋም ራሱ ቅድም ያልኩትን BT ወይም Bacillus thuringiensis የተወሰደ ዘረመልና በድርቅ አካባቢ ደግሞ በቆሎ የእርጥበት አጠር አካባቢ ቦታዎች በቆሎ በጣም ምርታማነቱ በጣም ያነሰ ነው። ድርቅን ሊቋቋም የሚችል የበቆሎ ዝርያ ሞክረን ነበር እና በመልካሳ አካባቢ እና BT ውን እንዲቋቋም በባኮ አካባቢ ሞክረን ነበር። ውጤታማ ነው። በተለይም ደግሞ የግንደ ቆርቆርን ለመቋቋም እኛ ያላሰብነው አሁን ዓለም አቀፍ ችግር እየሆነ ያለው የ fall armyworm ወይም ተምች የሚባለው በጣም ከፍተኛ ሙሉ በሙሉ በሚባል ደረጃ ሁሉ የሚያጠፋበት ጊዜ አለ። እሱን ከ50% በላይ እንዲከላከል አስችሎናል። አሁን ያየነው የበቆሎ ዝርያ እሱን አሁን እየሞከርን ነው እና ውጤታማ ሆኖ ዝርያዎቹ ከነባሮቹ የሚሻሉ ከሆነ በዝርያ አጽዳቂ ኮሚቴ ታይቶ ወደ ተጠቃሚ ይደርሳል ማለት ነው።
ሌላው ምናልባት ሰዓታችንም እየሄደ ነው፣ አብረን ብናነሳው ጥሩ የሚመስለኝ አሁን የጠጅ የጠላና የእንጀራ እርሾንም ስናይ የቆጮ እርሾንም ስንመለከት እነዚህ በቤተሰቡ እናቶቻችን የሚሰሯቸው ናቸው። ነገር ግን እነዚህን ወደ ፋብሪካ ይሄ በባዮቴክኖሎጂ የፋብሪካ ምርቶች ማድረግ እንደሚቻል ይቻላል። ስለዚህ እዚህ ላይ መሰራት ያለባቸው ነገሮች አሉ ብዬ አምናለሁ። ሌላው የባዮ ኢኮኖሚና እንደገና ደግሞ በባዮቴክኖሎጂ ላይ ተምረው የሚመረቁ ተማሪዎችን በዚህ ላይ ተሳትፏቸውን በማሳደግ ረገድ እንደ ተቋምም እንደ አንድ ተመራማሪም ሀሳብ ቢሰጡበት መልካም ነው ብዬ አምናለሁ። Bio fertilizer ም እዚህ ላይ መታየት አለበት ብዬ አምናለሁ እና ምን ሀሳብ መስጠት ይቻላል?
ይሄ በጣም ጥሩ እይታ ነው። ቅድም እንዳልነው እንግዲህ ስነ ህይወታዊ ነገሮችን ሁሉ ለሰው ልጅ ጠቀሜታ ስናውል በግብርናው ብቻ በጣም ሰፊ ዘርፍ አለው። ቅድም እንዳልነው ባዮቴክኖሎጂ አሁን በአራት ደረጃዎች ይከፈላሉ። የመጀመሪያው traditional፣ መካከለኛ እየተባለ አሁን በ genetic engineering ቅድም ያነሳናቸው ዘረመል ለይቶ አጥንቶ የምንፈልገው ባህሪ እንዲኖረው ማድረግ፣ በተለይ አሁን ለምሳሌ ፈረንጅ እንበልና የእናት ጡት ፎርሙላ ብዙ ጊዜ ከተፈጥሮ የተለየ የሚሆንበት lysozyme እና ferritin የሚባል ይጎለዋል። Formula በ nutrient ደረጃ ችግር የለበትም፣ formulate ያደርጉታል። ግን እነዚህ ስነ ህይወታዊ ነገርን ከየትም ሊያመጡ ስለማይችሉ ያ ደግሞ በሽታን እንዲቋቋሙ የሚያስችል እንትን ነው እና ብዙ ጊዜ ጡት ማጥባት የማይችሉ ሰዎች ያ ችግር ስለሚኖር ቻይና ውስጥ አሁን ለምሳሌ humanized milk እንስሳት እንዲያመርቱ ተደርጓል። ልክ የእንስሳ የእናት ጡት ያለውን አይነት ሁሉንም ነገር የያዘ እንዲያመርቱ፣ የወተት ላሞች እንዲያመርቱ ተደርገዋል እና ያ ደረጃ ድረስ ተደርሰዋል ማለት ነው። እና እንደተባለው fermentation አሁን ፍልሊት ነው የሚባለው። ብዙ ጊዜ እኛ በተለይም እንጀራ ተጠቃሚ ሀገሮች ጠጅ አሁን ብዙ ጊዜ ብዙ ዘመን በእኛ ሀገር ያስቆጠረ ነገር ነው እና ማን ፍልሊቱን እንደሚያካሄድ፣ እንዴት እንደሚያካሄድ ባይታወቅም፣ ተጠንቶ ባይታወቅም ግን እናቶቻችን ሲጠቀሙበት ጥራት ያለው ስራ ሰርቶ community ያችን ሲያገለግሉ ሲጠቀሙበት እንደነበረ ግልጽ ነው። ዳቦም ጭምር አሁን የ commercial እርሾ የመጣው ቅርብ ጊዜ ነው። እርሾን በሆነ መልኩ save እያደረጉ ያንን እየቀያየሩ ferment ያደረጉ ነበር። በነገራችን ላይ ያ ትልቅ ለውጥ አለው። እንጀራ የእኛው ሰዎች ጤፍ ከዚህ ጭኖ አሜሪካ፣ አውሮፓ ይወስዱና እዛ ጤፍ ሲጋግሩ፣ እንጀራ ሲጋግሩ የእኛ ሀገር እንጀራ አይነት taste የለውም። ያ አሁን ያ ደቂቅ አካላት ወይም ፍልሊቱን የሚያካሄደው እርሾ ልዩነት ነው የሚሆነው በብዛት። ስለዚህ እዚህ ላይ ለእርሾ ብቻ ሀገራችን በየአመቱ ስንት እንደምታወጣ ብታዩ በጣም የሚገርም ነው። በሚሊዮኖች የሚቆጠር ወጪ ታወጣና እርሾን ብቻ ታስገባለች ለቢራ፣ ለዳቦ፣ ለተለያዩ ነገሮች። ያንን አሁን የተለየ ስራ አይፈልግም። እነዛን እርሾዎች ለይቶ performance ኣቸውን አጥንቶ በምን አይነት ሁኔታ እንደሚራቡ ተጠንቶ እነዛን አባዝተን ብቻ ለተጠቃሚ ማድረስ ነው። ይሄ ከፍተኛ የባዮቴክኖሎጂ ምርምር ስራን ይጠይቃል። እሱን አድርገናል። አሁን ለምሳሌ እኛ ጥሩ የእርሾ ዝርያዎችን ለይተን ለ scale up አዘጋጅተናል እና እነዛን አሁን ለስራ ብናውላቸው የተወሰኑ የእርሾ ዝርያዎችን ለተጠቃሚ ማድረስ እንችላለን። እርሾዎች ይለያያሉ። ለዳቦ የሚሆነው ለሌላ አይሆንም። ቅድም እንዳልኩት እነዛን በባዮቴክኖሎጂ በዘረመል ደረጃ ተለይቶ safety ያቸውም ጭምር በደንብ ተለይቶ መጠናት አለባቸው። Already የተጠኑ አሉ፣ ለህዝብ ለማድረስ scale up የደረሱ አሉ። ያ ብቻ ሳይሆን ወተትን በአጭር ጊዜ የሚያደርጉ በጥራት ደረጃውን የጠበቀ ያው flavor የተለያዩ አለው እና የ secondary metabolites አሉት። Ferment ሲያደርጉ ሰዎች በተፈጥሮ የሚፈልጓቸው አሉ እና እነዛን አጥንተነውን በአጭር ሰዓት ወተትን ሊያረጋ የሚችል የ lactic acid ዝርያዎችን አጥንተን already በስፋት ለሰዎች ለተጠቃሚዎች ለማድረስ ከሳይንስና ቴክኖሎጂ ወይም ከ Bio and Emerging Technology አሁን proposal ጽፈን እንትን አግኝተናል፣ grant ኡን አግኝተናል። እሱን በእርግጠኝነት ከአጭር ጊዜ በኋላ እነዛን ዝርያዎች ለህዝቡ እናደርሳለን እና በእነዚህ ሰፊ ስራዎች ቢሰሩ እርሾ ላይ ብቻ ቅድም እንዳልኩት የአውሮፓን የፈረንሳይ እንደጠቀስኩት የ lactic acid ን እንደጠቀስኩት ብዙ ከሀገር የሚወጣውን resource save ማድረግ እንችላለን። ቅርብ ጊዜ ደግሞ የተጀመሩ vermicompost የሚባሉ አሁን እነዛ earthworm ማለት ናቸው። Earthworm በነገራችን ላይ በጣም በርካታ ጥቅሞች አሉ ለ pharmaceutical እንትን ጭምር። በ tradition ቻይናዎች ለ headache ቀጥታ እነሱን ሁሉ አድርቆ አድቆ ራሱ እንደሚጠቀሙበት ማስረጃዎች አሉ። እና vermicompost የሚባለው አሁን earthworm ሌላ ከራሱ ከሚያመርተው ተፈጥሯዊ ማዳበሪያነት ውጪ የ soil ን ማለትም የአፈርን structure ከማሻሻል አንጻር፣ ለእጽዋት እንዲመች ከማድረግ አንጻር ከፍተኛ ጥቅም አለው እና እዛ ላይ የተጀማመሩ ስራዎች አሉ። አጠናክረን በደንብ ልንሰራበት ይገባል።
ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘው ፕሮግራማችንን ብዙ ነገር ልናወራበት በዛሬው ርዕሰ ጉዳያችን እንችል ነበር። ነገር ግን ካለን ሰዓት አንጻር እዚህ ላይ ለማጠቃለል ተገደናል። የዛሬ ፕሮግራሜ እንግዳ ዶክተር ታደሰ ዳባ ነበረ። ከ Open Forum for Agricultural Biotechnology ወይም OFAB የሚባለውን ተቋም ዋና አስተባባሪ በመሆን ይሰራል። Biotechnologist ና ከፍተኛ ተመራማሪ ነው። በኢትዮጵያ ግብርና ምርምር ውስጥም ብዙ ምርምሮችን ከሚያደርጉ ሰዎች መካከል አንዱ ነው። ዛሬ ውድ ጊዜውን ሰጥቶ ከኛ ጋር ቆይታ ስላደረገ ከልብ ከልብ አድርገን እናመሰግናለን። ሳምንት በሌላ ተመራማሪና ምርምር እንገናኛለን። እስከዛው ግን መልካም ሳምንት ይሆንላችሁ።